ከተማ ግብርና የምግብ ፍጆታን ከማረጋገጥ በዘለለ የስራ እድል አማራጭ ጭምር ማድረግ እንችላለን።
ከተማ ግብርና የተለያዩ ዘሮችን ይሰጠናል። በስፋት ባለን አነስተኛ መሬት ላይ እየሰራ እንገኛለን። ራሳችንም አልፎ ለአካባቢ ለጎረቤት ምናምን ያለንን አትክልት እንጠቀማለን።
አትክልቱ አሪፍ ነው። በተለይ በጾም ጊዜ ሲሸጥም ጥሩ ነገር ይሸጣል።
የጓሮ አትክልት ስራ ብቻም አይደለም፣ ከብት ማርባት፣ በዶሮ ማርባት ላይ ሰፊ ስራዎች አሉ።
በከተማ ግብርና የተሰማራ ህብረተሰብ ምርቱን ከጓሮ ነው የሚያገኘው፣ ምርቱን ከቤቱ ነው የሚያገኘው። እንደ ሀገር ሁሉም ተጠቃሚ ሲሆን አገር ትጠቀማለች ማለት ነው።
ለቤተሰብም ጥቅም አለው፣ ለአየር ጸባይም ጥቅም አለው፣ ለአካባቢ ሕይወትም ጥቅም አለው፣ በርካታ ለጤንነትም ጥቅም አለው። ሰዎች በረፍታቸው ሰዓት ይህን ነገር ሲሰሩ የውስጥ እርካታም ሊያመጣ የሚችል ነገር ስለሆነ።
ከጓሮ አትክልት የምናገኘው ጥቅም ብዙ ነው። አንደኛ እነዚህ ትኩስ የሆኑ ምግቦችን እናገኛለን። ሁለተኛ ደግሞ ከአካባቢው ውበት አንጻር ጥሩ ውበት አለው። አካባቢው በደንብ ተይዟል።
መደበኛ ግብርና የተለመደው በገጠራማ አካባቢዎች ቢሆንም በአንዳንድ የዓለማችን ክፍሎች መጠነ ሰፊ የሆነ ግብርና በከተሞች ይካሄዳል። በተለይም በአትክልትና ፍራፍሬ ላይ ያተኮረ የከተማ ግብርና ከፍተኛ ትኩረት ተሰጥቶታል። በአሁኑ ወቅት በርካታ የዓለማችን ከተሞች የከተማ ግብርናን በስፋት ይተገብራሉ። የሕዝብ ቁጥር መጨመር በከፍተኛ ደረጃ ከሚያሰጋቸው ሀገራት መካከል አንዷ የሆነችው ቻይና ደግሞ ከአጠቃላይ ሕዝቧ 50% የሚሆነው የከተማ ነዋሪ በመሆኑ ዜጎቿ በምግብ እጦት እንዳይቸገሩ ለማድረግ የከተማ ግብርናን በስፋት ከሚተገብሩ ሀገራት መካከል በግንባር ቀደምትነት ተጠቃሽ ናት።
በዓለም ደረጃ የከተማ ግብርና በተለይ በጣም በኢኮኖሚ ያደጉ የሚባሉ ሀገራቶች ጭምር ይህን ስራ በዋናነት እንደ ትልቅ አቅም በመጠቀም የከተማ ነዋሪ ፍጆታቸውን እየሸፈኑ ያሉበት ሁኔታ አለ። በዚህም እነ ጃፓን፣ እነ እስራኤል፣ በዓለማት የተለያዩ ሀገራቶችን መጥቀስ ይቻላል። የከተማ ግብርናን በማስፋፋታቸው በከተማ የሚኖረውን ነዋሪዎቻቸው ፍጆታ በከተማ ግብርና የማግኘት እድሉ ሰፊ እየሆነ ያለበት ሁኔታ አለ።
ከተማ ግብርና የተለያዩ ዘሮችን ይሰጠናል። በስፋት ባለን አነስተኛ መሬት ላይ እየሰራ እንገኛለን። ራሳችንም አልፎ ለአካባቢ ለጎረቤት ምናምን ያለንን አትክልት እንጠቀማለን እና በአሁኑ ሰዓት ከተማ ግብርና በተሻለ ሁኔታ እየተንቀሳቀሰ ነው ያለው። ህዝቡ ባለችው አነስተኛ ቦታ ላይ እየተጠቀመ የጓሮ አትክልት በእቃም በተንጠልጣይ እቃ በሃይላንድም በተለያየ ነገር እንደምታዩ አሁን ይሄ በማዳበሪያ በተለያዩ ነገሮችን በየቦታው እያደረግን እየተጠቀምን ያለ ነው። ይሄ ለምሳሌ እኛ ቦታ አለን። ቦታ የሌላቸው ሰዎች በዚህ መልክ እንዲጠቀሙ ለማሳየት ያክል ነው። ባለችው ቦታ አነስተኛ ብትሆን እየተጠቀምን ያለ ነው። ሁሉንም እዚህ ሸንኮራ አገዳም አለ፣ እዚህ አትክልቶችም ይሄ apple ነው። እነዚህ ነገሮች ባለን ቦታ ላይ እዚህ ቀረ የማይባል የከተማ ግብርና ከተማ ግብርና በሚያደርግልን እገዛ እንጠቀማለን። ስልጠና ይሰጡናል፣ ድጋፍ ይሰጡናል፣ የሙያ ተሞክሮ ክህሎት ይሰጠናል። በዛ መሰረት መስራት ያለብንን ነገር እየሰራን ነው ያለ። በግልም በማህበርም መስራት ይቻላል። ይሄ የተገደበ ነገር የለውም። የራሱ የሰው ፍላጎት የመስራት ፍላጎትና አንዳንድ ሰው ብዙ ቦታ ይፈልጋል፣ ብዙ ገንዘብ ይፈልጋል። በአነስተኛ ቦታ ላይ ብዙ ነገር መስራት እንደሚቻል ነው አሁን እኛ እያሳየን ያለ ነው፣ እየሰራንም ያለ ነው እንጂ ይሄን ስሩ ይሄን ስሩ ስለተባለ አይደለም። በእርግጥ ስልጠና ይሰጠናል። ሁሉንም ስልጠና የሙያ ስልጠና እንወስዳለን። የአትክልት ልማት ዘር ይሰጠናል እና እኛ በተጓዳኝ መስራት ያለብንን ነገር እንሰራለን። እንዳዩ ጌሾ አለ፣ ኮባ አለ፣ ሁሉ ነገር አለን ግቢያችን ውስጥ። አሁን ይሄ በሶብላ ነው፣ ይሄ ስጋ መጥበሻ ነው። የሚቀረን ነገር የለም። ለዚህ ቀይ ስሮች ምናምን ናቸው አትክልት የሚቀር ነገር የለም። አሁን በእኛ ጓሮ ላይ
እንደምንመለከተው እንግዲህ እዚህ ውስጥ በሶቢላውም፣ ቀይ ስሩም፣ ቆስጣውም፣ apple ኡም ሁሉንም ማካተት ተችሏል። አንዱ ከአንዱ ጋር እድገት ላይ ተጽዕኖ አያመጣም ወይስ እነዚህ የምናስተካክልበት መንገድ አለ?
የምናስተካክልበት መንገድ አለ። አሁን ሸንኮራ አገዳ ለብቻ ነው ያለው፣ እዛ ጋር apple ኦች ለብቻቸው ነው ያሉት። Apple ኡ የተወሰነ እንትን እስከሚደርስ ድረስ ያ ቦታ ባዶ ከሚሆን በስሩ ቆስጣ፣ ሰላጣ እንጠቀምበታለን። እዚህ ጋር ቀይ ስርና የምታየው ሌሎች ናቸው ያሉት። ይሄን ሁሉ አጽድተን እዚህ ቦታ ላይ ከጅብ ጋራ ታግለን የሰራንበት የከተማ ግብርና ድጋፍ ነው። እንደ ግለሰብ ደረጃ በተለይ አንዳንድ ግለሰቦች ኃላፊዎች ከተማ ግብርና ላይ ከፍተኛ እርዳታ አድርገውልናል። በጭቃ ውስጥ በጫካ ውስጥ ገብተው እኔ አንድ ከብት ነበር የነበር፣ አሁን 20 ምናምን ከብቶች አሉ። ለዚህ ያበቃ እኔ ከተማ ግብርና ድጋፍና ስልጠና ከጎናችሁ ነው እገዛ አድርጎልናል።
ተጠቃሚ ይኖረዋል አይደለም?
አዎ
ለማን ነው አውጥታችሁ የምታስረክቡት?
ራሳችን እንጠቀማለን። ከራሳችን አልፎ እዚሁ አካባቢ ያለው ህብረተሰብ ኮባውን ይገዛል፣ ኩበት የከብቶች እንትን አለ ይገዛል፣ እዚህ ቆስጣ ሰላጣ ካለ ይገዛል። መጥቶ በተመጣጣኝ ዋጋ ይሸጥላቸዋል። ከገበያው በተሻለ ሁኔታ እዚህ ጋር መጥቶ ሰው ለምዶታል፣ ያውቀዋል፣ ይገዛል።
እዚህ መጠቀማቸው የተሻለ ጥቅም።
የተሻለ ጥቅም አለ። ወተትም ስለሚወስዱ ሁሉን ነገር እዚህ ያገኛል። ኩበት ይወስዳሉ፣ ኮባ ይወስዳሉ፣ ወተት ይወስዳሉ፣ ከዚህ አትክልት ይወስዳሉ። ከሽያጭም አልፎ ቤተሰብ በጋራ ይህንም አትክልትም ማሩንም እንጠቀማለን።
ሰላም ነው ጋሼ?
ሰላም ነኝ፣ እግዚአብሔር ይመስገን ደህና ነኝ።
እንዴት ነው? ሰላም ነው። ስራ እንዴት ነው?
ሰላም ነው፣ እግዚአብሔር ይመስገን። ስራ ቆንጆ ነው፣ እየሰራሁ እያረምኩ ነው።
ምን እያደረጉ ነው አሁን? እያረሙ ነው።
አዎ
እናግዞታ። የቴቱን ነው የማነሳው እንዳላበላሽ ንገሩ።
እንደዚህ አይነቱን አረም ይባላል። ይሄን ነው ወደዚህ ስራ የገባሁት። ተግባር ሰልጥኜ በራሴ ጊዜ ተነሳሽነት ነው የገባሁት። አትክልት በመውደዴና የጓሮ አትክልት በመንከባከብ ደስ ስለሚለኝ ቀን ስራውን እየሰራሁ እንከባከብ ነበር። ባህር ዛፍ ችግኞች አቸግን ነበረ
ውስጥ ውስጣቸው የተለያዩ አረሞች አሉ።
አሉ።
እነዚህን አረሞች ተከታትለን ካላጠፋን ይጎዳቸዋል።
አዎ ይጎዳቸዋል።
ስለዚህ እንዴት ነው የሚያደርጉ? ብቻዎትን ነው ሁሌኝን የሚንከባከቡት ወይስ?
አዎ ብቻዬን ነው የምንከባከበው። የሚረጭ መድኃኒት አለ፣ እንዲዳብሩ ቅጠሎቹ ትላትል እንዳይበላቸው የሚረጭ አለ። አትክልቱ አሪፍ ነው። በተለይ በጾም ጊዜ ሲሸጥም ጥሩ ነገር ይሸጣል። አንዳንድ ጊዜ ጾም ባልሆነበት ጊዜ ዝቅ ይላል፣ ከፍ ይላል ገበያው እንጂ ያዋጣል። ቦታ ላለው ሰው ጠንክራችሁ በርትታችሁ መስራት ትችላላችሁ ነው የምለው።
እንግዲህ እዚሁ ጋር ስለ ሽያጩ ካነሱ አይቀር ይህንን ያደገውን አትክልት ለማን ነው የሚያቀርቡት?
ብዙ የሰፈር ሰዎች አንድ አንድ ሰዎች አሉ አይደለ? እነሱ መጥተው ነው ለቤታቸው የሚገዙ።
የጓሮ አትክልት መጠቀሜ ለእኔ ብዙ ጠቀሜታ አለው። በፊት መተን እዚህ እንወስዳለን። አሁን ደግሞ በይበልጥ ደግሞ በየሰፈራችን በየቡና ጠጡ ላይ ያው አንዳንድ የተለያየ ግንዛቤ ወስደን በየሰፈራችን እየተከልን አሁን ደግሞ ከበራችን ላይ ምግቤን ከበደጄ ከሚለው ያው ተጠቃሚ ነን የበለጠ ማለት ነው።
እኛ ሩቅ ነው የምንሄደው፣ ወይ ፒያሳ ነው ወይ መርካቶ። አሁን ግን ከዚህ ከከተማ ግብርና በከተማ በሚለማው በቅርብ ማግኘት ችለናል።
በአህጉራችን አፍሪካም እንደ ኬንያ፣ ሞዛምቢክና ኡጋንዳ ያሉ ሀገራት የከተማ ግብርናን ለዜጎቻቸው የምግብ ዋስትና መረጋገጥ የማይናቅ ድርሻ እንዳለው በመረዳት በስፋት እየተገበሩት ይገኛሉ። ቀደም ሲል ኢትዮጵያን ጨምሮ ሌሎች ከሰሃራ በታች ባሉ ሀገራት የከተማ ግብርና ያልተለመደና ተገቢውን ትኩረት ያልተሰጠው ዘርፍ ነበር። ለመሆኑ በአሁኑ ወቅት በኢትዮጵያ ለዘርፉ የተሰጠው ትኩረት ምን ያህል ነው?
እኛም እንደ ሀገር አዲስ አበባ እንግዲህ በባለፉት ዓመታቶች የአዲስ አበባ ነዋሪ አብዛኛው የግብርና ፍጆታዎች የሚመጡት ከተለያዩ ክልሎች ነው። ሰው በግብርና የመሸፈን በራስ አቅም የመሸፈን ሂደቱ በጣም ዝቅተኛ ነው የነበረው ማለት ነው። በዚህ ደረጃ የሚባል አይደለም። ስለዚህ አሁን በተቀመጠው አቅጣጫ መሰረት የከተማ ግብርና ከፍተኛ የሆነ ሚና እየተጫወተ ያለበት ሁኔታ አለ። ያው እንደሚታወቀው አሁን አጠቃላይ ዓለም አቀፍ ሁኔታው የኑሮ ውድነቱ እነዚህ እያመጡት ያሉ ተጽዕኖች አሉ። ስለዚህ አሁን እየሰራናቸው በባለፉት ዓመታቶች እየሰራናቸው ያሉት የከተማ ግብርና እንቅስቃሴ በጣም ከፍተኛ የሆነ ሁኔታዎችን በማረጋጋት፣ ኑሮ ሁኔታዎችን በማረጋጋት፣ በተለይ ደግሞ ዝቅተኛ የሆነ የኢኮኖሚ ያለው ማህበረሰብ እንዳይጎዳ እነዚህ አቅርቦቶች በቀላሉ በአነስተኛ ዋጋ እንዲያገኛቸው ከማድረግ አንጻር።
እንደውም እኔ ከተማ ግብርናን ሳብራራውና ሳነሳው ከዚህ በፊት ከተማ ግብርና ነን ስንል የሚጠየፈን ምን ማለት ነው የሚለን ነበር። አሁን ግን ሁሉም ወደ ከተማ ግብርና በመግባቱ እኛ ራሱ ደስተኞች ሆነናል። አንደኛ target ኣችን መጥቶልናል ማለት ነው። ይሄ ወደ ከተማ ግብርና የገባንበትን target ሁሉም እንደ ሀገር ንቅናቄው ተፈጥሮልናል። ሲፈጠር ደግሞ እኛ ግንባር ቀደም ሆነን በመገኘታችን ደስተኞች ነን። ስለዚህ ከተማ ግብርና ሊያስገባን የቻለበት ትልቁ ነገር ያው የህብረተሰብ አገልግሎት ነው። ምትሰጪው ቀን በቀን በአትክልትም በይው በከብት ወተት በማቅረብም ከእለት ወደ ዕለት የዕለት ጉሮሮ ሸፋኝ ነው ከተማ ግብርና። የዕለት ጉሮሮ ማለት ነው። ድሃውንም ለሀብታምም ወተት ያገኛል፣ ለድሃውም ደግሞ የዕለት ጉሮሮ ይሸፍናል። ስለዚህ ከተማ ግብርና ከምንም በላይ ትኩረት ያገኘበት ስለሆነ እኛ በጣም ደስተኞች ነን።
አርሶ አደር ወይም ተጠቃሚዎቻችን ቤታቸው ራሱ የተመረተው ምርት መጠቀማቸው ትልቅ ነው። ምክንያቱም ውጭ ላይ አውጥተው ቢያንስ ለጎመን 20ና 30 ብር የሚያወጡት፣ ለሰላጣ 20ና 10 ብር የሚያወጡት ቤታቸው ማስቀረታቸው ትልቅ ጥቅም ነው። ከዛም አልፈው ከራሳቸው ቤት ምግብ ፍጆታ አልፈው ለገበያ እያቀረቡ ነው እያየ ነው። በተለይ በዚህ ንቅናቄ ከጀመርን በኋላ ከ400 እና 500 ኪሎ በላይ ምርቶች በወር ከ15 ቀን ለገበያ የቀረበበት ሁኔታ አለ። ስለዚህ በጣም ሰፊ የሆነ ጥቅም አለው ማለት ነው። ለቤት ለልጆችሽ የምታወዪው፣ ለራስሽ የምትመገቢው፣ ለራስ ብቻ መመገብ ሳይሆን ንጹህ በሆነ ውሃ፣ ከጤና አንጻር ንጹህ በሆነ ውሃ መጠቀም ራሱ አንደኛ ከደህንነት አንጻር ስንመለከተው ጥቅምም አለው ማለት ነው።
ራሱም አምርቶ ለራሱ ፍጆታ እንዲጠቀማቸው ከማድረግ አንጻር ትልቅ contribution ነው እየፈጠረ ያለውና ስለዚህ በባለፉት 2-3 ዓመታት ውስጥ የከተማ ግብርና ውጤቶቹ በነዋሪው ላይ ቀጥተኛ የሆነ ተጽዕኖ፣ በጎ ተጽዕኖ እየፈጠረ ያለበት ሁኔታና በማረጋጋት ሂደት ውስጥ ትልቅ ሚና እየተጫወተ ያለበት ሁኔታ ለማየት ተሞክሯል። እንግዲህ የከተማ ግብርና ስንል በዋናነት የሚይዛቸው ሁሉም አይነት የከተማ የግብርና አይነት ስራዎች ይይዛል። ለምሳሌ በአትክልት ልማት ላይ ያሉት ከከተማ agro ecology ወይም ደግሞ የከተማው የአየር ሁኔታን ታሳቢ ያደረጉ የተለያዩ የአትክልት ልማት ስራዎች ይሰራሉ። እንደዚሁም ከእንስሳት እርባታ ጋር ተያይዞ በተለያዩ መንገድ ከወተት እርባታ፣ የማድለብ፣ እንደዚሁም ከዶሮ እርባታ የ even include ከተማው ላይ በርካታ ቦታ ከዚህ ከአካባቢ ጥበቃ ተብሎ ደኖች አሉ። በእነዚህ ደኖችም ጭምር የንብ እርባታ ስራዎችን በተለይ አሁን ደግሞ አዲስ አበባ ላይ ከጊዜ ወደ ጊዜ እያሰፋን እየመጣን ያለነው ደግሞ የአሳም እርባታም ጨምሮ እየሰራን ያለነው። እንዲሁም በሌላ መንገድ ደግሞ ከተማው ላይ በርካታ አርሶ አደሮች አሉ። አሁንም ኑሯቸው በእርሻ ስራ ላይ ያደረጉ፣ ስለዚህ የሰብልም ስራም ይጨምራል ማለት ነው። ስለዚህ የሰብል ስራ፣ የአትክልትና ልማት ስራ፣ የእንስሳትና የእንስሳት ተዋጽኦ ስራዎች በሙሉ በከተማ ላይ መስራት የሚያስችሉ እንቅስቃሴዎች ማድረግ ይቻላል። ስለዚህ እነዚህን ሁሉ ያቀፈ የከተማ ግብርና ስራ ነው ማለት ነው።
የከተማ ግብርና ጤናማ፣ ትኩስና ተመጣጣኝ ዋጋ ያለው ምርትን ለህብረተሰቡ ተደራሽ ለማድረግ የሚደረግ ጥረትን ያሳድጋል። ከዚህም በተጨማሪ ህብረተሰቡ ስለ ግብርና ያለውን እውቀት እንዲያዳብርና ሸማቹ ህብረተሰብም ከአምራቹ ጋር በቀጥታ እንዲገናኝ ምቹ ሁኔታን ይፈጥራል። በሌላ በኩል የከተማ ግብርና በምግብ ራስን ለመቻል ለሚደረግ ሀገራዊ ጥረት ከፍተኛ አስተዋጽኦ ያበረክታል።
ከተማ ግብርና የምግብ ፍጆታን ከማረጋገጥ በዘለለ የስራ እድል አማራጭ ጭምር ማድረግ እንችላለን። የስራ እድል ብቻም አይደለም። ሰው በግቢው ላይ በራሱ ቦታ ላይ የሚያመርተው ምርት ውጭ ገበያ ሄዶ ለመግዛት የሚያወጣውን ገንዘብ በአንድ በኩል ያስቀርለታል፣ economically ይጠቅመዋል። ሁለተኛ ደግሞ የገበያ ላይ ወጥቶ በመግዛት ሂደት ውስጥ የሚፈጠረው አላስፈላጊ የሆነ መጨናነቅና ገበያ ላይ የሚፈጠረው የዋጋን መናር በማረጋገጥ ውስጥ የራሱ ሚና አለው። ስለዚህ economically እንደ ከተማ ማጠቃለያ ያለውን ነገር balance በማድረግ ደረጃ የራሱ ሚና ይኖራል። ስለዚህ ከኢኮኖሚ አንጻር የከተማ ግብርና ከፍተኛ የሆነ ጠቀሜታ አለው። ሁለተኛ ማህበራዊ ጠቀሜታው ነው። ከተማ ግብርና ሁሉም በየግቢው በየተቋማት በሚሰራበት ሂደት ውስጥ ከተማ ግብርና እንቅስቃሴ ያስፈልገዋል። በርካታ ወጣቶችን ያሳትፋል። በርካታ ሴቶችን ያሳትፋል። Even አቅማቸው በየቤታችን አቅማቸው ጭምር ደከም ያሉ የተለያዩ አረጋውያን ጭምር የከተማ ግብርና በሚያደርጉት እንቅስቃሴ በመቆፈር፣ በመትከል፣ አረም በማረም በእነዚህ ሂደት ውስጥ የሚፈጠር እንቅስቃሴ ማህበራዊ ሂደቱንም ያጠናክረዋል። Plus ደግሞ ቅድም እንዳልነው በርካታ ሴቶችንም ሁሉንም የሚያቅፍ ከመሆኑ ጋር ተያይዞ ሰፊ ማህበራዊ ትስስሩ የጠነከረ ነው።
ሶስተኛና ዋነኛው አካባቢ ኑሮ ምቹ ከማድረግ አንጻርና የአመጋገብ ስርዓት እና የስራ ባህልን ከማሳደግ አንጻር ከፍተኛ ሚና አለው ማለት። ይሄ ማለት የከተማ ግብርናን ተግባራዊ በማድረግ ሂደት ውስጥ አየር ሁኔታው ብቻም ሳይሆን ሁለት አይነት ጥቅም ነው። በአንድ በኩል እንመገበዋለን፣ በሌላ በኩል አካባቢያችን ለኑሮ ተስማሚ፣ ምቹ፣ አረንጓዴ እንዲሆን በማድረግ ረገድ ውስጥ ትልቅ ሚና አለው። ስለዚህ ከተማ ላይ እንደሚታወቀው ኢንዱስትሪዎች ይበዛሉ፣ መኪና እንቅስቃሴዎች ይበዛሉ። ከመኪናዎች የሚወጡ የተለያየ ጭሶች ለህብረተሰቡ በአተነፋፈስ፣ በጤና ላይ በጣም የሚፈጥሩ ተጽዕኖ አለ። እነዚህን በመቅረፍ ረገድ እያንዳንዱ የከተማ ነዋሪ በግቢው ውስጥ እነዚህን ስራዎች በሰራ ቁጥር እነዚህ የሚያመጡበት ተጽዕኖዎች ጭምር በመቀነስ ሂደት ውስጥ የራሱ የሆነ ሚና አለው።
የከተማ ግብርና በተለይም ለእማወራዎች፣ ለስራ አጥ ወጣቶች እንዲሁም የኢኮኖሚ ችግር ላለባቸው ወገኖች ሁሉ ትክክለኛና አዋጭነት ያለው ዘርፍ ነው። በሌላ በኩል የተጎዱ አካባቢዎችን መልሶ እንዲያገግሙ ከማድረግ በተጨማሪ አካባቢን አረንጓዴ ለማልበስም የራሱ የሆነ አስተዋጽኦ አለው። በከተሞች ውስጥ የመሬት ጥበት በመኖሩ የከተማ ግብርናን በመሬት ላይ ብቻ ሳይሆን በህንፃ ጣራዎችና ግድግዳዎች ላይ እንዲሁም በአነስተኛ መደቦችና እቃዎች ላይ በስፋት ተግባራዊ ማድረግ ይቻላል። በአሁኑ ወቅት ደግሞ እንደ ቲማቲም፣ ቆስጣ፣ ጎመን፣ ሰላጣ፣ ቀይ ስር እንዲሁም ሌሎች አትክልቶችን በቤታቸው በማምረት ከራሳቸው ፍጆታ አልፈው ለገበያ የሚያቀርቡ የህብረተሰብ ክፍሎች ብቅ ብቅ ማለት መጀመራቸው እጅግ የሚያበረታታ ተግባር ነው።
የሌሉ ስራዎች በተለይ green house አልነበረንም። የ green house ስራ በሶስት ትምህርት ቤት ላይ ጀምረናል። የአሳ እርባታ በክፍለ ከተማ ጨምሮ በሁለት ወረዳዎች ላይ የጀመርንበት ሁኔታ ስላለ እነዚህን የመሳሰሉ ስራዎች እየሰራን ያለንበት ሁኔታ አለ ማለት ነው።
በተቋማት በዚህ በኮንዶሚኒየም ግቢ፣ በወረዳ ግቢ፣ በወጣት ማዕከል፣ በተለያዩ በመንግስት ተቋማትም ግቢ ውስጥ እንደዚህ የከተማ ግብርና ተግባራዊ እያደረግን የመጣንበት ሁኔታ አለ። ይሄ ደግሞ በዚህ በጋራ መኖሪያ ቤት የምንሰራቸው ስራዎች ናቸው። በመደብም አለ፣ vertical ም የሽቅብ እርሻ የሚባለውም አለ። እዚህ ላይ ወረዳውም በርካታ ነገሮችን አድርጓል። የችግኝ አቅርቦትን፣ የዘር አቅርቦትን የምታዩትንም ደግሞ ይህን ፕሮጀክትም ደግሞ እየሰራ ነው የመጣንበት ሁኔታ አለ። በተለይ የመጀመሪያ አካባቢ ላይ የቸገረን ነገር ምንድነው የነበረው? የሰዎች አመለካከትን በተመለከተ የእነሱ መለወጥ የሚለው ነገር ነው የነበረው። በኋላ ግን እያዩት በተግባር እያዩ እያዩ ሲመጡ ተለውጠው ከኛ ጎን የቆሙበት ሁኔታ አለ። ይህንም ደግሞ ቦታ ያላቸው ሰዎች በመደብ የተለያየ መደቦችን ሰርተው ለከተማ ግብርና ሊያካሂዱ ይችላሉ። ግን ምንም ቦታ የለኝ የሚል ሰው ካለ በአጥሩ ላይ፣ በግድግዳው ላይ እንደዚህ ወደ ላይ በተለያየ እቃዎች vertical farming የሚባለውን ተግባራዊ ማድረግ ይችላሉ። ይሄ በተለይ ምንም አይነት ቦታ የሌላቸው ሰዎች አማራጭ የሆነ ነገር ነው እና ቦታ ማይባክንም፣ ብዙም ቦታ ማይዝም። በዛ ላይም ደግሞ በጠዋትና ማታ በትርፍ ሰዓታቸው መደበኛ ስራቸውን እየሰሩ ሊያከናውኑ ስለሚችሉ ይሄ ውጤታማ ነው ብለን ነው እኛ እንደ ከተማ ግብርና ጽሕፈት ቤት የምናስበው ማለት ነው።
አትክልቱ መደቡ የተደረገበት ምንም አይነት ነገር የለውም ነበር፣ ባዶ ነበር። እነዚህ ችግኞች ካልሆኑ በስተቀር ምንም አይነት ጠቀሜታ ላይ የለውም ነበረ። ሲጀመር ቦታው ላይ አሸዋ ስለነበረ ምንም የማብቀል እንትን የለውም ነበር እና ወረዳው አፈር በማምጣት በማስገልበጥ ይሄንን እንደምታዩትን ነገር አድርገናል።
ሁለት ነገር ላይ focus አድርገን እየሰራን ያለ ነው። የመጀመሪያው ሰው ባለው ይዞታው ላይ፣ በግቢው ላይ ሊሆን ይችላል፣ ተቋማቶች ላይ፣ አዲስ አበባ ላይ በርካታ የፌዴራል ተቋማቶች አሉ፣ የአዲስ አበባ አስተዳደር ተቋማቶች አሉ፣ የኦሮሚያ ተቋማቶች አሉና እነዚህ ተቋማቶች ላይ በተቻለ መጠን ያላቸው ቦታን ለከተማ ግብርና እንዲያውሉ በማድረግ ምርቱ ለዝቅተኛ ማህበር ብቻ መድረስ ሳይሆን እነዚህ ቦታዎች ለስራ አጥ ጭምር አቅም እንዲሆኑ የማድረግ ስራ መፍጠር ነው። ስለዚህ አንዱ የከተማ ግብርና በማስፋፋታችን በዋናነት ተጠቃሚ እያደረግን ያለ ነው ሰው በቤተሰብ ፍጆታ ደረጃ የቤተሰብ ፍላጎቱን ከማሟላት አንጻር ትልቅ ሚና እንዲጫወት፣ የአመጋገብ ስርዓት እንዲያሻሽል፣ የስራ ባህሉ እንዲሻሻል በማድረግ ረገድ ትልቅ ሚና እየተጫወተ ያለበት ሁኔታ አለ። ሁለተኛና ዋነኛ ቅድም ካነሳሽው አንጻር የስራ እድል አማራጭ ማድረግ ይቻላል። እንግዲህ ከተማ ውስጥ የስራ እድል አማራጭ ተብሎ የተቀመጡት አምስት ጉዳዮች ናቸው። የመጀመሪያው የኮንስትራክሽን ዘርፍ ነው። ከተማ በኮንስትራክሽን እያደገ ሲመጣ በዚህ ውስጥ የሚፈጠር የስራ እድል ነው። ሌላው አገልግሎት ዘርፍ ነው። ሌላው በንግድ እንቅስቃሴ የሚገኝ ዘርፍ ነው። ልክ እንደዛ እንደምንለው አንዱ የከተማ ግብርና ነው። አዲስ አበባ ከተማ አስተዳደር በጣም agroecology ዋ ማንኛውም አይነት የከተማ ግብርና ለመስራት ምቹ ሁኔታ ነው። የአየር ውሃ ሁኔታ፣ አጠቃላይ ያለው የመሬቱ አጠቃቀም፣ ህብረተሰቡ ያለው ግንዛቤ፣ እነዚህን ደማምረን ስናይ ከተማ ግብርና መስራት ብቻ ሳይሆን መጠቀም የሚያስችል በርካታ potential ኦች አሉ። So ከዚህ አንጻር የመጀመሪያ ስራችን ያደረግነው በከተማ አስተዳደሩ ከተማ ግብርና ለስንት ወጣቶች የስራ እድል መፍጠር የሚያስችል potential አለን ብለን አንዱ የሰራነው በ2014 በጀት ዓመት potential ኣችን የመለየት ነው። So በዚህ ደረጃ 21 ሺህ ወጣት ሴቶች የስራ እድል መፍጠር የሚያስችል Potential እንዳለን ለመለየት ተሞክሯል ማለት ነው። So ከለየን በኋላ ያደረግነው ምንድነው? በከተማ ግብርና የስራ እድል መሰማራት የሚፈልጉ ወጣቶች በተለይ ከዩኒቨርሲቲ ጭምር ተመርቀው የተቀመጡት፣ እንደዚሁም በተለያየ ምክንያት የስራ እድል ያልተመቻቸላቸው ሰዎች እንደ አንድ የስራ እድል አማራጭ በማድረግ ይህንን ተጠቅመናል። አሁን ዛሬ እስካለንበት ድረስ 11 ሺህ ወጣቶች በቴክኒክና ሙያ የአጭር የከተማ ግብርና የግንዛቤ መፍጠሪያ መድረክ ተፈጥሮላቸው ስልጠናቸውን እየጨረሱ ነው ያሉት። እነዚህን አደራጅተን በሚቀጥሉት 2-3 ወራት ውስጥ እነዚህን ሙሉ ለሙሉ በከተማ ግብርና የስራ እድል እንፈጥራለን። እንግዲህ የስራ እድል እንፈጥራለን ስንል አንደኛ ቅድም እንዳነሳውልሽ ሰፋፊ ተቋማቶች አሉ፣ ትምህርት ቤት አሉ፣ የተለያዩ ቴክኒክና ሙያ ሰፋፊ ግቢ የያዙ ግን ደግሞ ምንም አይነት ስራ የማይሰራባቸው ወይም ደግሞ የተለያዩ የቆሻሻ ማስቀመጫ የነበሩ ቦታዎችን እነዚህን በማጽዳት የከተማ ግብርና እንዲሰራባቸው በማድረግ ገቢ እንዲገኝ የማድረግ ስራ እንሰራ። ስለዚህ እዚህ አካባቢ የስራ እድል እንፈጥራለን። ሁለተኛ በከተማው የተለያዩ ቦታዎች ቆሻሻ መጣያ ቦታዎች አሉ። እነዚህ ቆሻሻ መጣያ ቦታዎችን በማጽዳት ለከተማ ግብርና አገልግሎት የሚሆኑበት ሁኔታ የከተማ አስተዳደሩ በልዩ ሁኔታ መሬቱ ለሌላ ህገወጥ እንቅስቃሴ በማይሆንበት ሁኔታ በመለየት ለከተማ ግብርና አገልግሎት እንዲውሉ የማድረግ ስራዎች እየተሰሩ ነው ያሉት።
ያው የከተማ ግብርና ጠቀሜታው በርካታ ነገሮች፣ አንደኛ ይሄ specially አሁን የጀመርነው እኛ ምግቤን በደጅ የሚለው በቤተሰባችን ውስጥ የቀን ፍጆታ የምንላቸው ምግቦችን ለቤተሰባችን፣ ለራሳችን፣ ለዕለት ምግባችን መጀመሪያ ተግባራዊ ማድረግ እንችላለን። ከዛ ውጭ ደግሞ እንደምታዩት ለአይንም፣ ለውበትም፣ ለአየር ጸባይም የተለያዩ፣ አሁን ይሄ ብቻ አይደለም የምናየው እኮ፣ የተለያዩ apple ኦች አሉ፣ ማንጎች፣ የተለያዩ ነገሮችም አሉ። ከፍ ያሉ ችግኞች አሉ እንደ ከተማ ግብርና እና ዘርፈ ብዙ ሆኖ ጥቅም ነው ያለው። ለቤተሰብም ጥቅም አለው፣ ለአየር ጸባይም ጥቅም አለው፣ ለአካባቢ ሕይወትም ጥቅም አለው፣ በርካታ ለጤንነትም ጥቅም አለው። ሰዎች በረፍታቸው ሰዓት ይህን ነገር ሲሰሩ የውስጥ እርካታም ሊያመጣ የሚችል ነገር ስለሆነ በፍላጎት የምንሰራቸው ስራዎች ከሆኑ በጣም አመርቂ ነው የሚሆነው።
ከጓሮ አትክልት የምናገኘው ጥቅም ብዙ ነው። አንደኛ እነዚህ ትኩስ የሆኑ ምግቦችን እናገኛለን። ሁለተኛ ደግሞ ከአካባቢው ውበት አንጻር ጥሩ ውበት አለው። አካባቢው በደንብ ተይዟል። እንደገና ለህብረተሰቡም ጥሩ የገበያ ትስስር ስላለ እኛ የትም ሩቅ አንሄድም። እዚሁ አካባቢ እንጠቀማለን። ስንፈልግ እዚሁ መተን ከጓሮ ቆርጠን እንጠቀማለን።
ለህዝቡ ጥሩ ጠቀሜታ አለው ብዬ አስባለሁ። አንደኛ ነገር ግቢ ውስጥ በሚያገኘው ነገር ውጭ ከሚያገኘው ይልቅ እዚህ ውስጥ ተጠቃሚ ነው ብዬ አስባለሁ። እንደምታዩ ሰላጣ አለው፣ ጎመን አለው። ውጭ ከምንገዛ ይልቅ እዚህ ገብቶ ያለውን እንጠቀማለን ብዬ አስባለሁ።
በከተማ ግብርና የተሰማራ ህብረተሰብ ምርቱን ከጓሮ ነው የሚያገኘው፣ ምርቱን ከቤቱ ነው የሚያገኘው። እንደ ሀገር ሁሉም ተጠቃሚ ሲሆን አገር ትጠቀማለች ማለት ነው።
ግቢሽ ውስጥ የምተኪው ነገር ንጹህ ውሃ ራስሽን ቀድተሽ አጠጥተሽ ትተኪያለሽ እና ያ የራሱ ብዙ ጠቀሜታ አለው። ከጤናም ከዋጋም አንጻር ግቢሽ ውስጥ ያለ ነገር ያው ራስሽ ቀጥፈሽ የምትሆነው ሄደሽ እዛ ጋር 20 ብር 30 ብር ከመውጣት ትድኛለሽ።
በአሁኑ ወቅት በኢትዮጵያ ከተሞች ውስጥ ባሉ ክፍት ቦታዎችና በመንገድ ዳርቻዎች አካባቢ የተለያዩ ቆሻሻዎች ተከማችተው ማየት የተለመደ ነው። ነገር ግን ይህን ቆሻሻ ትርጉም ባለው ሁኔታ ለመቀነስ ቦታዎቹን የከተማ ግብርና መስሪያ ቦታ በማድረግ ጤናማ አካባቢ መፍጠር ይቻላል። በአጠቃላይ በሀገር አቀፍ ደረጃ የከተማ አስተዳደሮች ለከተማ ግብርና ልዩ ትኩረት መስጠት፣ የከተማ ነዋሪዎችም ያሏቸውን ክፍት ቦታዎች ሁሉ በተቻለ መጠን የአትክልትና ፍራፍሬ ማምረቻ በማድረግ ተጠቃሚነታቸውን ማስፋት ይጠበቅባቸዋል።